ጤና ይስጥልን ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ ያው ባለፈው በቃላችን መሰረት እንግዲህ በአትላንታ ጆርጂያ 41ኛው ዓመት የ ESFNA ወይም ደግሞ የኢትዮጵያ እግር ኳስ tournament ን በማስመልከት እዛ ልንዘግብ ተገኝተናል። እንግዲህ ፕሮግራሙ ምን ይመስላል የሚለውን አብራችሁ ቆያችሁ ታያላችሁ። የዛሬ ፕሮግራም እንግዲህ መክፈቻው ነው። መክፈቻው ፕሮግራም ምን ይመስላል የሚለውን አብራችሁ ቆያችሁ ታተርፋላችሁ። ቸቤ ሚዲያ YouTube channel subscribe ማድረግ ቤተሰብ ሁኑ። በጣም በጣም ብዙ ነገር ነው የምናሳያችሁ። መክፈቻውን ብቻ አይደለም፣ ድንኳን ዞር ዞር እያለ አንዳንድ ሰዎች ጋር ውይይት ይኖረናል። እሱን በተመለከተ የመክፈቻውም ደግሞ ደመቅ ያለ ነው ወይስ አይደለም የሚለው በሙሉ አካተን እናሳያችኋለን። አብራችሁን ቆዩ። ዞር ዞር እያለን ነው እንግዲህ ድንኳኖች። አሁን የምንገኘው 41ኛው ዓመት የኢትዮጵያ እግር ኳስ ፌዴሬሽን ምስረታ ወይም ፕሮግራም በማስመልከት ነው እዚህ የምንገኘው። እንዴ!
እንዴ ቸቤ!
መቼ መጣሽ?
እኔ እኮ እዚህ ሲሉኝ እዛ፣ እዛ ስትለኝ እዚህ ነኝ።
እንዴ!
እንዴት ነው?
የት አዲስ አበባ ሞላሹ እኮ።
መጣሁ።
ቴሌቪዥኑ ሞላሹ፣ አገሩ
መጣሁ። እንዲህ እኮ እኔ እንደ ብርሃን ፍጥነት ነው ከች የምለው።
እንዴት ነበር?
እንዴት ነህ ቸቤ? ሁሉ ሰላም?
ቆይታሽ?
በጣም ደስ ይል ነበር።
ሁሉ ሰላም።
በጣም ደስ ይላል።
እግዚአብሔር ይመስገን።
ኢትዮጵያ።
አትላንታ ተገናኘን። መቼ መጣሽ?
አትላንታ እሁድ ማታ።
እዚህ?
እሁድ ማታ መጣሁ።
ቀጥታ ዱባይ ነበርሽ?
ዱባይ ነበርኩ። አዎ። ከዱባይ ቅዳሜ ገባን። ከዛ ወደዚህ በቃ እንደዚህ።
አዲስ አበባ ቆይታሽ እንዴት ነበር?
በጣም ደስ ይል ነበረ። ከረጅም ጊዜ በኋላ።
ከስንት ዓመት ነው?
ከ7 ዓመት በኋላ።
ከ7 ዓመት በኋላ አዲስ አበባ ገብታ በ7 ወር ውስጥ የ7 ዓመቱን ተወጥታ የመጣችውና በ7 ወር ውስጥ ቆይታዋ ምን ይመስላል የሚለውን እዛው ዲሲ ስንመለስ አሪፍ ፕሮግራም ይዘንላችሁ እንቀርባለን። ለዛሬ ግን እዚህ ሀገር አትላንታ አገኘንሽ። ምንድን ነው ይዘሽ የመጣሽው ነገር አለ?
በጣም በጣም ትልቅ ነገር ነው ይዤ የመጣሁት። ያው እንደሚታወቀው ከዚህ በፊት ረዲትን የምታውቋት በመጨፈር፣ በመደነስ፣ ጥሩ energy በመፍጠር ነበር። አሁን ደግሞ የሆነ serious የሆነ ሁላችንም የምንፈልገው down the road የምናደርገው ነገር ነው ይዤ የመጣሁት። ዱባይ ውስጥ ያለ real estate፣ ብሩክ ሪል ስቴት ነው ይዤ የመጣሁት። ምን ታውቃለህ እስኪ ስለ ዱባይ real estate? እኔ ልጠይቅ።
እኔ እንኳን በቀደም አንቺ በሰራሻቸው ነገሮች አየሁኝ ትንሽ ነገር እና detail ኡን አላውቅም። ስለዚህ ማላውቀው ነገር አልቀባጥርም። ግን ደግሞ የኛ ሚዲያውን ደግሞ የኛ ሰው በአሜሪካ በተለይ ደግሞ አሁን እዚህ አሜሪካ ላይ በጣም ተመልካች ያለው አድማጭ ያለው ፕሮግራም ነው። ጠቀለል ነው ማለት ይቻላል። የኛ ሰው በአሜሪካ የሚለው ፕሮግራማችን ማለት ነው። ወደፊት ዱባይ ደግሞ ሄደን ዱባይ ምን ይመስላል፣ የኛ ሰው በዱባይ የሚል ፕሮግራም ለመስራት እያሰብን ባለበት ሰዓት አንቺን አየንሽ እዛ ዱባይ ላይ ማለት ነው። ስንመጣ እያልን ነበር፣ እዚህ አገኘንሽ።
So እኛም አላማችን እሱ ነው። ያው ESFNA በጣም የታወቀ ትልቅ ፕሮግራም ነውና ከሁሉም ቦታ ኢትዮጵያኖች የሚሰባሰቡበት ስለሆነ እኛም ደግሞ ዱባይ ውስጥ ያለውን real estate ነገር ለሀገራችን ሰዎች፣ ለራሳችን ሰዎች እንዴት ማሳወቅ አለብን፣ እንዴት awareness መፍጠር አለብን ብለን ይዘን የመጣነው። ከተለያዩ developer ኦች ጋር ነው የምትሰራው። እንዲሁም ደግሞ በጣም ጥሩ ጥሩ deal ኦችን፣ ጥሩ ጥሩ ነገሮችን ይዘን የመጣነው። አብዛኛው ሰው አሜሪካ ውስጥ ያለ ነገር ግን ዱባይ ውስጥ፣ አሜሪካ ውስጥ የሌለ ዱባይ ውስጥ ያለ ስለ real estate ማወቅ ያለባቸውን ነገሮች ነው ይዘን የመጣነው። ለምሳሌ ዱባይ ውስጥ tax እንደሌለ ታውቃለህ?
ታክስ አይከፈልም።
ታክስ አይከፈልም። ምንም አይነት ታክስ አይከፈልም። በዛ ላይ ደግሞ return on investment የሚባለው ነገር ለመኖር ይሁን ለኢንቨስትመንት በጣም high ነው። ስለዚህ ሁሉም ሰው ደግሞ invest ማድረግ እስከፈለገ ድረስ ብሩ የት እንደሚገባ ወልዶ ተዋልዶ ማግኘት ይፈልጋል እና ስለዚህ ዱባይ is the destination ብለን ነው የመጣነው።
በጣም አሪፍ። ስለዚህ detail ኡን በሚቀጥለው አብረን እንሰራለን።
ምንም ጥያቄ
Contact ኡ ምናምን ሰዎች እንዴት ማግኘት እንዳለባቸው።
Every social media ላይ ብሩክ ሪል ስቴትን ማግኘት ትችላላችሁ። ያው እዚህ ጋር እንደምታዩት ጥያቄ ካላችሁ ደግሞ በፈለጋችሁት ጠይቁን፣ more detail እንነግራችኋለን ማለት ነው።
እኛም በቅርቡ ዱባይ ላይ እኛም በቅርቡ የኛ ሰው በዱባይ እንመጣለን ማለት ነው።
ትንሿን little Ethiopia in Dubai። Yes.
መልካም እድል።
Thank you so much.
ዲሲ ላይ እንገናኛለን።
እሺ፣ እሺ፣ በጣም አመሰግናለሁ።
ቻው።
እሺ፣ Thank you.
Good luck.
የ14 ዓመት ቆይታ በፌዴሬሽናችን አድርጓል። ካንሳስ ሲቲ። የመጨረሻው ልጅ ሊባል ቢችልም ድንቅ ጨዋታ ያሳየው ኢትዮ ሱፖርት ሳውዝ ዳኮታ። ቦታችን አትላንታ።
የ ESFNA official DJ ነው። ዲጄን መቼ የማያውቅ የለም። በተለይ ደግሞ social media ላይ ማለት ነው። እንዴት ነው የዘንድሮ ፕሮግራም?
የዘንድሮ ፕሮግራሙ አከፋፈቱ ደስ ነበረ። በእርግጥ late announce ከመሆኑ የተነሳ እኔ የጠበቅኩት የነበረው ከዚህ ያነሰ ነበረ አዎ፣ እና ግን ጥሩ ሆኖ እንደውም ሰው activity ያለ አይደል፣ ኮንሰርቶችም መኖራቸው፣ ከዚህም በተጨማሪ ፌዴሬሽኑ ከሚያዘጋጃቸው ውጭ ያሉትን ሰዎች ባደረጉት activity እንግዲህ መክፈቻው ደመቅ ሊል ችሏል።
መክፈቻው። ጤና ይስጥልኝ ክቡራትና ክቡራን የእኛ ስሙ አሜሪካ። እንግዲህ እንደምትመለከቱት የምንገኘው አሁን አትላንታ ጆርጂያ ነው። 41ኛውን ዓመት የኢትዮጵያ እግር ኳስ ፌዴሬሽን ምስረታና ፕሮግራም በመመልከት ነው እዚህ የተገኘ ነው። እንግዲህ ብዙዎቹን እየዞርን እያሳየናችሁ ነው። አሁን ደግሞ የምንገኘው አንጋፋው ተወዳጁ አርቲስት፣ ሁለቱ ተወዳጁ አርቲስቶች እዚህ ጋር ይገኛሉ። ለምን ተገኙ የሚለውን ከእነሱ እንሰማለን። እስቲ።
ያው መጀመሪያ አንጋፋ ስላልክ አንጋፋው ይቅደም፣ አንጋፋ ቀደምና።
ያው እንግዲህ የተገኘ ነው እዚህ በአትላንታ ህብረት ለበጎ ስለሚያስገነባው ሆስፒታል ላለው እዚህ ለሚመጣው ለአሜሪካ ውስጥ ላለው ኢትዮጵያዊ community ያለንን የደረስንበትን ስለ ሆስፒታሉ ግንዛቤ ለመስጠት እሁድ በ community ው አዳራሽ ፊልማችንን እያሳየን ከዛ በኋላ በምናደርገው የራት ዝግጅት ላይ ወይ ደግሞ ከዛ በኋላ ባለው ዝግጅት ላይ ስለ ሆስፒታሉ ምን ላይ ደረሰ፣ ምን እየሰራን ነው፣ ከዚህ በኋላ ምን ያስፈልገናል የሚለውን ለመነጋገር፣ ለመወያየትና ቀጣይ የእናንተን እርዳታ ለመጠበቅ ያዘጋጀነው ዝግጅት አለ። እዛ ላይ እንድንገናኝ ነው። Thank you፣ አመሰግናለሁ።
ቀኑን ማወቅ ይቻላል? ቴዲ አንተ?
አዎ፣ እሑድ ነው። እሑድ July 7።
እዚህ ነው?
ቀኑ እዚህ አትላንታ ላይ ኢትዮጵያ community ትልቁ አዳራሽ ላይ ነው የሚደረገው።
ዋናው ትልቁ ነገር እዛ ላይ መገኘቱ የሆስፒታሉ እድገት ምን ይመስላል፣ እስካሁን የተደረገው የተዋጣው ገንዘብ ምን ላይ ደረሰ፣ እንደነዚህ አይነት discussion ኖች openly ይደረጋሉ። ከዚህ በኋላ ደግሞ በቀጣይነት ምን ይደረጋል፣ ምን እናደርጋለን፣ ህብረት ለበጎ ምን ሊያደርግ አስቧል የሚለውን ሁሉንም ነገር በግልጽ የምንመካከርበትና የምንነጋገርበት ነው። እንደገና ደግሞ የራስ መንገድ የተሰኘው የሰለሞን ቦጋለ ፊልም በዛን ቀን ለሁሉም ለአትላንታ ነዋሪም እንደዚሁም ለኳሱ ለመጣችሁ ተመልካቾች በሙሉ ይቀርባል። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባለው ፊልሙንም እያያችሁ እርዳታም ታደርጋላችሁ። እንዳትቀሩ። እሁድ ኢትዮጵያ community አትላንታ እንገናኝ።
ስንት ሰዓት ላይ ነው?
ልክ ከ10 ሰዓት ጀምሮ በር ይከፈታል። 5 ላይ ፊልሙ ይጀምራል።
4 PM።
Yes, 4 PM።
Okay። እንዲሁም ደግሞ እዚህ ቦታ ላይ መገኘት ያልቻሉ ሰዎች እንዲሁ ባሉበት ቦታ ሆነው ማገዝ ለሚፈልጉ በምን መልኩ ነው ማገዝ?
ትክክል። ህብረት ለበጎ የራሱ link አለው፣ የራሱ account አለው። አሜሪካን ሀገር ላይ 501(c) የራሱ ድርጅት ያቋቋመ ነው። በዛ መሰረት በህብረት ለበጎ account ቀጥታ የምትፈልጉትን እርዳታ ማድረግ ትችላላችሁ።
የቸቤ ሚዲያ ታዳሚዎች በሙሉ እንግዲህ እኛ የምንታወቅበት አንድም community ያችን ማገልገል ነው። ይህ እንግዲህ አርቲስት ለብዙ ጊዜ የደከመበት እውን ሆኖ እንድናገኝ እንዴት እንዲታይ ማገዝ ያስፈልጋልና በተቀመጠው በበጎ ህብረት ለበጎ website ነው። Website ውስጥ ገብታችሁ እዚህ መምጣት የማትችሉ ማለት ባላችሁበት ስልክ ቁጥር የለም፣ Zelle ምናምን Cash App
አለ፣ ሁሉም ነገር አለ። በህብረት ለበጎ የራሱ ኢሜል አለው፣ የራሱ ሁሉ ነገር ስላለው እዛ ላይ ገብታችሁ website ኡ ላይ ሁሉንም ነገር ማየት ትችላላችሁ። ከስር link ኡን እናስቀምጣለን፣ እንልካለን።
በምናስቀምጠው link በመግባት እንግዲህ ህብረት ለበጎን እንድታግዙና ሰሌን ደግሞ ያሰበበት ቦታ ላይ ለማድረስ እንግዲህ እናግዘው ማለት ነው። አብራችሁ ስለሆናችሁ እናመሰግናለን። Thank you. ሶላችሁ። ክቡራትና ክቡራት፣ ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ። ከዚህ በመቀጠል ደግሞ እንግዲህ ሄደን ባለፈው የሰራነው ፕሮግራም አለ፣ ፒያሳ ሬስቶራንት። ፒያሳ ሬስቶራንት አሁን በጣም packed ሆኗል ተብሏል። እዛ ሄደን ደግሞ ፒያሳ ሬስቶራንት ምን ይመስላል የሚለውን እናሳያችኋለን። እንዲሁም ደግሞ ከአንዳንድ ሰዎች ጋር አሁን እዚህ ጋር የምግቡን ነገርም እናሳያችኋለን። አሁንም ከኛ ጋር በመሆን ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አብራችሁ ነው። ፍየል ነው እንዴ? ተው እንጂ። Wow! የሞላ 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 የፍየል ጥብስ። የምንገኘው ፒያሳ ሬስቶራንት ነው። እንግዲህ ባለፈው ቪዲዮዎች ብዙዎች እንደወደዳችሁት፣ ብዙዎች ቤቱን መታችሁ ማየት እንደምትፈልጉ ብዙዎች ተናግራችኋል። በዛ መሰረት እኛም ዛሬ ደግሞ በድጋሚ እዚሁ አትላንታ ገብተናል። ወደ ውስጥ ገብተን ፒያሳ ሬስቶራንት ያንን ፕሮግራም ከሰራን በኋላ የሰው ምላሽ ምን ይመስላል የሚለውን እናሳያችኋለን። ተከተሉ። ሰላም ናችሁ? ደህና ናችሁ? እንግዲህ ፕሮግራማችን እንደምትመለከቱት በጣም ብዙዎች እንግዲህ የኛ ፕሮግራም አይተው እንደመጡ ነው እየነገሩን ያለ ነው። እንግዲህ ፒያሳ ሬስቶራንት አሁን ከመጣን ፒያሳ ራሱ ፒያሳ ምን ይመስላል የሚለው አሁን ደግሞ እዚህ ጋር አዲስ ነገር እናሳያችሁ ነው። አብራችሁ ነው አሁንም። አቤት፣ እንኳን ደህና ነው። እንኳን አደረሳችሁ።
በቪዲዮ የምናገር ይስማ።
ጤና ይስጥልን ክቡራትና ክቡራት፣ እንግዲህ እንደምትመለከቱት አሁን የምንገኘው አሁን አትላንታ ፒያሳ ሬስቶራንት ነው። ፒያሳ ሬስቶራንት እንግዲህ ባለፈው ምን የመሰለ ፕሮግራም ሰርተናል። ያንን በተመለከተ ይሄን አዳራሽ አሳይተናችኋል። እዚህ ጋር ከረምቡላ መጫወቻ ነበረ። እንግዲህ ባለቤቱ እንዳሉ ለአንዳንድ ድርጅቶች መገልገያ፣ ለክርስትና ምን ሰዎች የሚሰባሰቡበት ቦታ እንደሆነ ነግረውናል። እንደ አጋጣሚ ደግሞ ዛሬ እዚህ አትላንታ ዛሬ ገብተናል። እንደገባ ፒያሳ ሬስቶራንት መተን ነበረ። ከፕሮግራሙ በኋላ የሰራነው ፕሮግራም ምን ይመስላል፣ የሰው ምላሽ ምን ይመስላል የሚለው ለማየት በመጣንበት አጋጣሚ እዚህ ጋር የምትመለከቷቸው ቤተሰቦች አግኝተናል። እነዚህ ቤተሰቦች እንግዲህ ለረጅም ዓመታት እዚህ በየዓመቱ ኳሱ ባያለበት ቦታ እየተሰባሰቡ፣ ከዓለም ላይ እየመጡ እየተሰባሰቡ እየተገናኙ ቤተሰብነታቸውን የሚያጠናክሩበት ሁኔታ ነው። የሀመልማል ቤተሰብ ነው የሚባለው።
ቤተሰብ
ሀመልማል ማን ናቸው? መቼ ተመሰረተ? አሁን ምን ላይ ይገኛል? በየዓመቱ እንዴት ነው የሚደረገው የሚለውን ነገር እዚህ ጋር ከእነሱ ጋር አብረን እንቆያለን። አሁንም በድጋሚ አብራችሁ ቆዩ። ስላገኘኋችሁ ደስ ብሎኛል።
እሺ፣ እናመሰግናለን።
ልተዋወቃችሁ መጀመሪያ እናንተ።
ጥሩ። ስሜ ወርቁ አበራ እባላለሁኝ። የምኖረው ሞንትሪዮል ከተማ ነው።
የት ነው የምትኖረው?
ሞንትሪዮል ካናዳ።
ካናዳ። ከካናዳ ነው የመጣው?
አዎ፣ ከካናዳ ነው የመጣሁት እና የኢኮኖሚክስ መምህር ነኝ።
አዎ፣ እዛ ፕሮፌሰር።
ፕሮፌሰር።
ፕሮፌሰር ነኝ። አዎ።
የኛ ሰው አሜሪካ፣ በሚቀጥለው ካናዳ ሞንቴሮ ስንሄድ ደግሞ እኚህ ፕሮፌሰር ምን እየሰሩ ነው የሚለውን ደግሞ እናሳያቸዋል። ለጊዜው ግን ዛሬ የተገናኘንበት ያው የቤተሰብ በዓል ላይ ስለሆነ ስለ አመሰራረቱና ስለ ሀመልማል ማናቸው የሚለውን ነገር እስቲ።
ጥሩ። ሀመልማል፣ ወይዘሮ ሀመልማል ገብረስላሴ ይባላሉ። የማን ነበር? ጸሐፌ ትእዛዝ ገብረስላሴ ልጅ ናቸው። ጸሐፌ ትእዛዝ ገብረስላሴ ማለት የአፄ ምኒልክ ዋና ጸሐፊ ነበሩ እና ስለዚህ በአያታችን በኩል፣ በእሳቸው በኩል ታሪካዊ የሆነ ግንኙነት አለን ማለት ነው። እና እንግዲህ ማህበሩ አስፈላጊ የሆነበት ምክንያት ምንድን ነው? ትውልዱ እያደገ በሚሄድበት ጊዜ በዛው መጠን የመራራቅ ዝንባሌ ስለነበር ሁሉም በየኑሮ ላይ ማተኮር ስለሚገባው ወይም ያደርግ ስለነበር ቤተሰቡ የመራራቅ ዝንባሌ ያሳያል ብለን ስለገመትን እንዳንራራቅ እንድንቀራረብ ብለን ማህበሩ የዛሬ ስንት ዓመት መሆኑ ነው?
እኔ የመጀመሪያ ዓመት ዩኒቨርሲቲ ተማሪ ነበርኩ። እሱ የሁለተኛ ዓመት ነበር በዛን ጊዜ።
ፕሮግራም ሲጀመር።
ሲጀመር።
ሲጀመር፣ አዎ።
ስለዚህ ወደ 66 67 ምናምን።
ወደ 62
በነጮች 1970 ወደ 62 63 ማለት ነው።
አዎ። ስለዚህ እንግዲህ በትንሹ ከ50 ዓመት በላይ እድሜ ያለው ማህበር ነው ማለት ነው። እና ስለዚህ እንግዲህ በየሁለቱ ዓመት እንገናኛለን። በተቻለ መጠን ስብሰባውን በምናደርግበት በተለይም አሜሪካ ካደረግን ከእግር ኳስ ጨዋታው ጋር አብሮ እንዲሆን እናደርጋለን እና ያም እንግዲህ ቤተሰቡ እንዲገናኝ ከጓደኞቻችንም ጋር እንድንገናኝ ጥሩ ምክንያት ይሆነናል ማለት ነው።
Wow፣ እጅግ በጣም እጅግ ደስ ይላል። እስቲ ትንሽ
አዎ፣ እና ያ ትዝ ይለኛል። ምንድነው አሁን ቅድም እንዳላችሁ የመራራቅ ነገር ነበር፣ የመሬት ጉዳይ ነበረ እና ያኔ land to the tiller እየተባለ ምንድነው መሬት ላራሹ፣ የመሬት ላራሹ ጊዜ ምናምን ነበር እና እኛ ያቺ መሬቷ እንዳታራርቀን እንድንቀራረብ በሚል ትንንሽ ልጆች እዛው ከአንዱ family ወደ አንዱ family እየተሰበሰብን ሁሉም ጋር ይዳረሳል እንደዚህ እየተባለ ተጀመረ። ያ እዛ ቆይቶ ኢትዮጵያ እስካለን ድረስ እንደዛው ቀጠለ። ከዛ አሜሪካ ደግሞ ስንመጣ በውጭ ሀገር ደግሞ እንደዚሁ መሰብሰብ ጀመር እና አሁንም ጥሩነቱ የአዲስ አበባውም አሁንም አለ፣ በህይወት ይኖራል። ይሰበሰባሉ። የልጅ ልጆቹ ምናምኖቹ እየተሰባሰቡ አሁንም ያከብሩታል። እና እንዳላችሁ ያው ከ50 ዓመት በላይ።
ከ50 ዓመት በላይ። ስለዚህ ቤተሰብና ልጆች ምናምን ይተዋወቃሉ።
ይተዋወቃሉ። እና እንግዲህ ምንድነው እዚህ ውጪ የምንኖረው አብዛኞቻችን አሁን እንግዲህ አርጅተናል፣ የልጅ ልጆች አሉን እና ቤተሰቡ በእውነቱ ከሚገባ በላይ አድጓል። ስለዚህ እንግዲህ ቁጥሩ እየጨመረ በሚሄድበት ጊዜ በተለይም ደግሞ በተለያዩ ቦታ ነው የምንኖረው። ግማሹ ካናዳ የሚኖር አለ፣ ግማሹ West Coast አለ፣ ግማሹ East Coast አለ፣ ሎስ አንጀለስ አለ። እና ስለዚህ በየጊዜው ተገናኝተን የቤተሰቡን ግንኙነት ለማጠናከር፣ ኢትዮጵያዊነታችንም እንዳንረሳ፣ በተለይም ልጆቻችን እዚህ የተወለዱትና ያደጉት ለማድረግ ነው እንግዲህ ዋናው ዓላማው ማህበሩ የተቋቋመው እና በየጊዜው የምንገናኝበት ዓላማ ይሄ ነው ማለት ነው።
እጅግ እጅግ ደስ ይላል። አንተ ከካናዳ ነው የመጣው፣ አንተ ከሎስ አንጀለስ ነው።
ከሳን ዲዬጎ።
ስለዚህ በተቻለ መጠን በዚህ በተለይ በሰሜን አሜሪካም ያሉ ዘመዶቻችሁ እንደዚህ መጥተው
መጥተዋል። አሁን ብዙዎች አሉ ያሉ። አሁን ከስንት በቀላሉ ልበል ከኒውዮርክ አለች፣ ያው እዛ ከየት የት አለ የመጣው፣ ከኖርዝ ካሮላይና የመጡ አሉ። ከማን ልበል ይሄኛው የት ነው የምትኖረው ገድሉ? ሂውስተን፣ ያው ከሂውስተን የመጣ አለ እና ብዙ ናቸው ከየቦታው ነው የመጣው።
እጅግ በጣም ነው የሚገርመው። እንግዲህ ይሄ በሰሜን አሜሪካ የሚደረገው እግር ኳስ ውድድር ከተለያዩ ነገሮች ጀርባ ዋናው ነገር ቤተሰቦች፣ ዘመዶች እንደዚህ የሚገናኙበት ፕሮግራም ነው። እነሱ እንግዲህ ያው በየ2 ዓመቱ ኳሱ ባለበት ቦታ አታክለው እየሄዱ የተሰባሰቡ ልጆች ከልጆች የሚገናኙበት፣ የሚተዋወቁበትን፣ ዝምድናቸውን የሚያጠናክሩበትና የወደፊት ደግሞ እነሱን ደግሞ ተተኪ የሚያፈሩበት ፕሮግራም ነውና በጣም ስላገኘኋችሁ እጅግ አድርጌ አመሰግናለሁ። እንግዲህ በሌላ ደግሞ ፕሮግራም እንገናኛለን ባላችሁበት ሀገር መጥተን።
እሺ፣ በጣም እናመሰግናለን። እድሉን ስለሰጣችሁ እናመሰግናለን። እግዚአብሔር ይስጥልን። Thank you.
እንግዲህ ቅድም ከመስራቾቹ ጋር የአመልማል family፣ የአመልማል ቤተሰብ የሚለውን ነገር እንዴት እንደመሰረተ ቅድም ከመስራቾቹ ጋር ቆይታ ነበረን። እንግዲህ ይህ ቤተሰብ ከ50 ዓመታት በላይ በ1966 ከመሬት ላራሹ በፊት የተቋቋመ፣ የተደራጀ፣ ቤተሰቦች የሚጠያየቁበት፣ ልጅ ልጆች የሚተዋወቁበት ፕሮግራም ነው። ከመስራቾቹ ጋር ቆይታ አድርገናል። አሁን ደግሞ ተረካቢዎቹ እዚህ ጋር አሉ። ከተረካቢዎቹ ጋር፣ ከወጣቶቹ ጋር ትንሽ ቆይታ ይኖረናል። ስለ አመሰራረቱና ስለዚህ ፕሮግራም ትንሽ ነገር እስቲ፣ በተለይ ደግሞ እናንተ ተተኪዎቹ ወጣቶቹ።
እኔ ነኝ ከሁሉም አማርኛ በደንብ የምችለው። ኢትዮጵያ ተወልጄ ነው እዚህ የመጣሁት። እኔ ምናልባት
ልጅ ሆነሽ ነው የመጣሽው?
High school እያለሁ ነው የመጣሁት።
የመጣሽው?
መካከለኛ እድሜ ላይ።
ያኔ ግን ተመስርቶ ነበር።
ተመስርቶ ነበረ። ስለዚህ ኢትዮጵያ እያለን እንሳተፍ ነበረ። እዚህ ስንመጣ ሲቋረጥ miss አደረግነው በጣም እና ለምን እዚህ አንገናኝም ብለን እዚህ ጀመርን እና እነሱ እዚህ ነው የተወለዱት። የአጎቴ ልጆች ናቸው ሁለቱም። ልንገራቸው በእንግሊዝኛ የጠየካቸው።
አዎ።
እሺ። So he spoke to our parents, your parents, dad, and that generation. They explained the formation of the ማህበር. And he wants to know now this is the generation that's going to continue it.
Yes.
So he wants to know how we feel about it, what our plans are, and how we feel about the ማህበር.
Okay.
You start from your name.
Oh, my name is Bayana. Everybody calls me Benny. As far as the reunion is concerned, this is cherished amongst our generation. This is the one time that we all, from different corners of the globe, she's in Canada, I'm in Texas, all come together. So it's something that we do look to take over. The plan was for our generation to take over already. Again, when COVID came, it kind of threw off everything. So this is actually our first reiteration of this reunion since COVID-19. So long overdue. Very happy to be back together, and ideally we get back on schedule and we keep doing it every few years or every couple of years forever. And then you have us and then the next generation after, and go on from there.
Hi, my name's Rebecca. I am in Montreal, or Montréal, donc c'est français. I don't speak Amharic, I apologize. I speak French.
ትንሽ ትንሽ።
ትንሽ ትንሽ።
French ትችያለሽ?
Français, je parle.
French.
Ouais, moi je suis français. Ouais.
So have you ever been Ethiopia?
Yeah, I went in 2010.
When's the last time you were there?
2010.
2010.
I wanted to go back. I'm doing medical school right now, and I wanted to do an elective in Ethiopia. Unfortunately, they said no. They said right now it's a bit tenuous, so I was not allowed to go there. I said I'll go back in residency. My dad said we'll see. So we'll see. Yeah, so this family reunion probably means the most to me. It's the most family that I've had. We have a very, very tiny family in Montreal. It's Tata, Docho somewhere over here, and that's it. So this is the only time I get to see my cousins, my aunts, everyone. And it has meant the world to me since I was a little kid. And I'm so happy that I get to be here again. And of course, we'll continue the tradition going forward. Next time in Montreal.
Yeah.
Yeah, የሚቀጥለው ሞንትሪያል ነው የሚሆነው።
Okay. Nice. Thank you. ሌላ የምትጨምሩት ነገር አለ?
በቃ ይኸው ነው።
Only thing is, whoever's watching this, I recommend you put together a similar program. It's irreplaceable. The opportunity that we have to keep in touch as a family. I've learned that most families don't do this, and I'm sure somebody explained how high up we go as far as where it starts and where the tree starts. But I recommend every family do this, not just for yourselves, but for your next generation, so that everybody sticks together like our family has.
Yeah, that's a really good point. If I could add, በሀገራችንም እዚህም ሀገር የአእምሮ mental health ብዙ ችግር እየገጠመው ነው ብዙ ሰው፣ and the cause of that could be loneliness. ያ ራሱ እና identify ማድረግ ከማን ጋር ነው connected የምሆነው፣ human to human connection፣ ማህበር፣ ቤተሰብ is a key, key component እና ለጤንነታችንም አስፈላጊ ነው።
እንግዲህ የምትመለከቱት ይህ ቤተሰብ የራሳቸው የሆነ መዝሙር አላቸው። መቼ ነው መዝሙሩ የተጻፈው?
የዛሬ 53 ዓመት።
ይሄ የተጻፈው 53 ዓመት።
Yeah. 53 አይደል እንዴ?
53 ዓመት።
እንዳለ ስለ family ነው፣ ስለ ቤተሰቦቻችሁ።
አመልማል ቤተሰብ።
ስለዚህ የቤተሰቦቹ ዋናዎቹ አንጋፋዎቹ ስሞች አለበት ግጥሙ ላይ?
አይ፣ ስም የለውም። ዝም ብሎ ስለ ፍቅርና ስለ ሰላም።
እንስማው፣ እሺ፣ እንስማው።
እናንተ ወጣቶች ፍቅር ሰላም እንኳን ደስ አላችሁ። ፍቅር ሰላም የአያትን ጉርሻ ፍቅር ሰላም ባንዴ ቀመሳችሁ። ፍቅር ሰላም፣ ፍቅር ሰላም ተወዳጅ ነው ባለም፣ ፍቅር ሰላም ተወዳጅ ነው ባለም፣ ለሰፊው ቤተሰብ ፍቅር ሰላም በዚህ በኛ መሃል ፍቅር ሰላም፣ ፍቅር ገዝፎ ሲታይ ፍቅር ሰላም እንደምን ያስቀናል። ፍቅር ሰላም፣ ፍቅር ሰላም ተወዳጅ ነው ባለም፣ ፍቅር ሰላም ተወዳጅ ነው ባለም።
ስላገኘኋችሁ እጅግ አድርጌ አመሰግናለሁ። እንግዲህ ከእናንተ ብዙ family ዎችም ከእናንተ ይማራሉ ብዬ አስባለሁ። እንግዲህ ባለው ነገር ባላቸው አቅም ከያሉበት ሆነው ተሰባስበው እንዲሁም የ family ግንኙነታቸውን እንዲያጠናክሩ ከእናንተ ብዙ ይማራሉ ብዬ አስባለሁ። ስላገኘኋችሁ እጅግ አድርጌ አመሰግናለሁ። በሌላ ጊዜ ደግሞ ሞንቴሮ ላይ ደግሞ maybe ማን ያውቃል ካናዳ እንመጣና እንገናኛለን።
እንመጣለን፣ እንገናኛለን።
Thank you.
Thank you በጣም።
ቼምቢ ፒያሳ ስለመጣን አትላንታን ስላየን በጣም ደስ ብሎናል። ይህንን tournament በየቦታው ሄደናል። አትላንታ ደግሞ የ more እንድንወደው ያደረገን especially ፒያሳ ቤት የኢትዮጵያን more historical part ስለያዘ በጣም ወደነዋል። ደስ የሚል ቤት።
አይታችሁት ነበር ቪዲዮ?
ቪዲዮን አይተነዋል፣ አስተዋውቀዋል በአሪፍ። ቁርጥን ግን እየጠበቅን ነው።
ይመጣል።
ያሳየን ቁርጥ ማለት
ይመጣል። ይኸው ጠላው መጥቷል።
ይሄ ደግሞ አንደኛ ወደነዋል።
በጣም በጣም እኔ ራሴ እሱን ነው ቅድም ሴሎ።
Especially more ቤቱ ላይ የተለጠፈውን part።
ቆይታችሁ እንዴት ነው እስካሁን በአትላንታ?
አሪፍ ነው።
እኔ ዳዊት ሁኜ፣ እኔ ዳዊት ሁኜ አንቺ ቄስ ሆነሽ መቼ ተመችቶሽ ትደግሚኛለሽ? መቼ ተመችቶሽ ትስቂኛለሽ? ትደግሚኛለሽ?
ልጁ እንዴት ይታማል ፈትቶ ያበላ? ጎበዝና ጎበዝ ዱላ መታናሳ፣ ጎበዝና ጎበዝ ዱላ መታናሳ፣ ስንቱ ጀግና አለቀ አንቺ የተነሳ፣ ስንቱ ጀግና አለቀ በሷ የተነሳ። ዘመድ አለም ዘመድዬ፣ ዘመድ አለም ዘመድዬ። አሁን ደስ አለኝ ዞማዋ የዲስዬ ልጆች ዞማዋ መጡ መሰለኝ፣ ዞማዋ የዳላስ ልጆች ዞማዋ መጡ መሰለኝ፣ ዞማዋ የአትላንታ ልጆች ዞማዋ መጡ መሰለኝ። ዞማዋ ለኔ ዞማለም፣ ዞማዋ ለኔ ዞማለም፣ ዞማዋ ለኔ ዞማለም፣ ዞማዋ። ዘመድዬ፣ ጎበዝና ጎበዝ ዱላ መታናሳ፣ ጎበዝና ጎበዝ ዱላ መታናሳ፣ ሀገሯ የእጁ ነው ዋድላና ደላንታ፣ ሀገሯ የእጁ ነው ዋድላና ደላንታ። ምነው ባይወራ ቢቀር ተፈቶ፣ ምነው ባይወራ ቢቀር ተፈቶ፣ አሁን ላብይዬ የሚነገር ጠፍቶ፣ አሁን ለብሩኬ የሚነገር ጠፍቶ። ዘመድ አለ ዘመድዬ፣ ዘመድዬ፣ ዘመድዬ ያላቦ። እንጀራ ወልያ እየተጋገረ፣ እንጀራ ወልያ እየተጋገረ፣ ወጡ ጉባላፍቶ ሲሸተኝ አደረ፣ ወጡ ጉባላፍቶ ሲሸተኝ አደረ። ከወልዲያ ሸማ ከካድም መንገድ፣ ከወልዲያ ሸማ ከካድም መንገድ፣ እንዴት አርገው ቢያጥሩት ይለቃል መውደድ፣ እንዴት አርገው ቢያጥሩት ይለቃል መውደድ። እቀጭ ይላል የእጇ ቀለበት፣ እቀጭ ይላል የእጇ ቀለበት፣ አገሯ ቆቦ ነው እጇ ኮርማት፣ አገሯ ቆቦ ነው እጇ ኮርማት። የቴ ደማማ፣ የቴ ደማማ፣ የቴ ደማማ ያጃቦ።
የሰው ነገር ሰው ችግር ግድ የለኝም። እህናናዬ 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 የአገሬ ልጅ ብትሆን ይህን አሰራኝም፣ የአገሬ ልጅ ብትሆን ይህን አሰራኝም። የሰው አገር ሰው ናት ስቀር ግድ የለኝም። እህናናዬ አለስልሽ እስቲ።
ምናምን ቀብታ ከንፈሯና ፊቷ ምናምን ቀብታ ሕፃኑን አለ ስሙና ቤቱታ የስንኳን አቀበ ተንሸራተተብኝ ምን በድዬው ይሆን አንቺ ወጣለብኝ ውሽሩሩሩሩ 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 ውሽሩሩሩሩ።
ሳትነቃነቂ ድንገት ወጣሽ ከፍ ልበል ብለሽ መቼም አታዋጭኝ ያው ቁልቁል ሄድኩልሽ እንግዲህ አወርጂ እሺ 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 ቆንጆዬ እሺ ኢትዮጵያ እሺ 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 እሺ።
በብዙ ፈተናዎች ውስጥም ሆኖ ሁልጊዜ ይህን ፈገግታውን ይህን ፊቱን የማታጡት ምንም ነገር የማይቀይረው ታታሪ ጥሩ ኢትዮጵያዊ ነው። ሀገሩን ወዳድ። ተመልከቱ። የፒያሳ ልጅ፣ አራዳ ልጅ፣ የትም ብትሄዱ ወይም ባንዲራ እንዲያሸብርቁ አታዩትም። ታሪካችን እዚህ ውስጥ አለ። እንግዶቻችን እዩት፣ ሁሉ ነገሩ ውበት ነው። ስለዚህ ዳግምን እግዚአብሔር ይስጥ ለማለት ነው። በእናንተ ፊት እድሜ ጤና ይስጠው ከነ ቤተሰቡ። ሌላ በጣም ላመሰግናት የምወደው ደግሞ አንድ የስራ ባልደረባችን አለች። እጥፍ እኛ ትንሿ እንላታለን። ቀኝ እጅ ነች ለዚህ ቤት። ስለዚህ እሷንም የልጆቿ እናት ያርጋት። እናንተን ደግሞ ያላገባችሁ አግቡ፣ ያላጫችሁ እጩ። እዚህ በመጣችሁበት ጥሩ ጥሩ ነገር ይግጠማችሁ። አቦ አዎ፣ ፈጣሪ ከእናንተ ጋር ይሁን። አላህ ከእናንተ ጋር ይሁን። የኢትዮጵያ አምላክ እንዲህ እንዳለን አሰባስቦን ሀገራችን የምንወደው ጎረቤታችን ላይ ደስታ እንድናሳልፍ ይሁን። ይሄን ደስታ ስለሰጠን ዳግምዬ thank you so very much. Thank you, thank you ሸብዬ, thank you.
ላሳጥረው ከቸቤ ሚዲያ እኛ ብዙ ጊዜ ፒያሳን አናውቀውም ነበር። ከዲሲ ነው የመጣ ነው። ዳጊ እንግዲህ ጥሪ አድርጎልን ከዲሲ መተን ፒያሳን ፕሮግራም እንድንሰራ በጋበዘ መሰረት ባለፈው መተን ስናየው እንግዲህ አሁን አዲስ አበባ ያለውን ፒያሳ ታውቁታላችሁ። ያኛው የለም፣ አሁን የኛው አለ እና በጣም በጣም ነው የተገረምነው። እንደ ፕሮግራም ብቻ ሳይሆን ያየነው ነገር በጣም ነው የሚያስገርመው። እዚህ ብዙዎቻችሁ ደግሞ ያን የእኛን ሚዲያ አይታችሁ ነው የመጣችሁ። እጅግ አድርገን እናመሰግናለን። አሁንም ቻናላችንን subscribe ማድረግ ቤተሰብ ሁኑ። ዳጊ ግን ይህንን ለታሪክ የተቀመጠ ቤት ነው፣ ወደፊትም ይቀመጣል ብዬ አስባለሁ። ዳጊ እንደውም ቢቻል በየ state ኡ እንደ ቆንጠር ቆንጠር አድርገህ ጣሊያን ሰፈር ዳላስ፣ ገዳም ሰፈር ቬጋስ ምናምን ተደርጎ ትንሽ ትንሽ ተከፍቶ ብናየው ደስ ይላል። ግን የምታዩቸው የኢትዮጵያ አንጋፋ ጣሊያን I mean ፒያሳ ብቻ ሳይሆን የኢትዮጵያ አንጋፋ አርቲስቶች የሰሯቸውን ስራዎች በግጥም መልክ በታሪካቸው ስዕሎቻቸውን ሁሉ እዚህ አድርጎ ትንሹ ሙዚየም ነው የቤትና ስለመጣችሁ እጅግ አድርገን እናመሰግናለን። ዳጊ በጣም ልትበረታታ፣ በጣም ልትመሰገን፣ ትንሿን ፒያሳ እዚህ ቁጭ አድርገህ ኢትዮጵያ ትንሿን ፒያሳ ብቻ ኢትዮጵያን ቁጭ ያደረገውና ሁላችሁም ለዳጊ አንዴ ሞራል ይገባዋል። እኛንም እንግዲህ ቻናላችንን subscribe ማድረግ ቤተሰብ ሁኑ። በተረፈ እንግዲህ የቆይታችሁ የተሳካ ይሁን የአማረ ይሁን እንመኛለን። ይቀጥላል ፒያሳ እስከ እሑድ ድረስ። የምትለው ነገር አለ?
እሺ፣ የምለው አጭር ነው። ስለመጣችሁ በጣም አመሰግናለሁ። ውድ የምወዳችሁ ወንድሞቼ ኢትዮጵያውያን ከየሁሉ state መጥታችሁ ፒያሳን ለማየት በፒያሳ ለመጠቀም እዚህ ተገኝታችኋል። እኛ ግን አላስደሰትናችሁም። በህዝቡ ብዛትና በደረሰው ትንሽ crowd እንደ ልባችሁ ልናዝናናችሁ ባለመቻሌ በጣም ይቅርታ ጠይቃችኋለሁ። እንግዲህ እየታገሳችሁ እስከሚያልቅ ድረስ አብራችሁን እንደምትሆኑ ተስፋ አደርጋለሁ። ስለመጣችሁ ክብር ምስጋና ለእናንተ። እግዚአብሔር ይስጥልኝ። Thank you.